የሀገር ልጆች እንኳን ደስ ያላችሁ ስትገቡ ሀገራችሁ።
በአማራ ክልል አዘጋጅነት በሚከበረው የዲያስፖራ ቀን ለመሳተፍ በርካታ የዲያስፖራ አባላት ወደ ኢትዮጵያ መግባት ጀምረዋል። በዓሉን ስኬታማ ለማድረግም ቅድመ ዝግጅቶች መጠናቀቃቸውን በውጭ ጉዳይ ሚኒስቴር የዲያስፖራ ተሳትፎ ጉዳዮች ዳይሬክቶሬት ጀኔራል አቶ ደመቀ አጥናፉ ለአማራ ቴሌቪዥን ተናግረዋል።
በእኛ በኩል እንደ አገር አቀፍ የሁለት ቀኑን በእኛ ስናከብር አብይ ኮሚቴ አዋቅረናል። ከዛም ንዑሳን ኮሚቴዎችም ተዋቅረዋል። በዓሉን ግን በቅንጅት ነው። የሎጂስቲኩን ሁሉም ነገር በጋራ በቅንጅት ነው የምንሰራው። ከአማራ ክልልም ብሔራዊ ኮሚቴ አብይ ኮሚቴ አዋቅረዋል። ንዑሳን ኮሚቴዎችም አዋቅረዋል። የእኛንም እቅድ እና የ action plan ድርጊት መርሃ ግብር ከአማራ ክልል በዓል አዘጋጅ ኮሚቴ ጋር በጋራም ተናበን ለመሄድ በጋራም ውይይት አድርገናል። የጋራ ለማድረግ ተናቦ ተቀናጅቶ ለመሄድ።
በባህር ዳር ከተማ በሚከበረው የዲያስፖራ በዓል ከሚከናወኑ ዋና ተግባራት መካከል በተለያዩ ርዕሰ ጉዳዮች ላይ የሚያተኩረው ፓናል ውይይት ሰፊውን ጊዜ የሚወስድ ሲሆን፣ ውይይቱም በዲያስፖራው በየጊዜው ለሚነሱ ጥያቄዎች መልስ የሚሰጥ እንደሚሆን ይጠበቃል ብለዋል ዳይሬክቶሬት ጀኔራሉም።
በፓናል ውይይቱ ላይ more የሚቀርበው የዲያስፖራው ለመሳተፍ አብዛኛው የሚፈልገው በ micro, small and medium investment sector ነው። በዚህ ሴክተር ላይ ያሉት ምቹ ሁኔታዎች ምንድን ናቸው? መንግስት ምን አይነት ድጋፍ ያደርጋል? በዚህ ሁለተኛው ከገቢዎችና ጉምሩክ ጋር ነው። አብዛኛው ዲያስፖራው በቢዝነስ ኢንቨስትመንት ሊሳተፍ ለስራ የሚያስፈልጋቸው ማሽነሪዎች ከውጭ ነው ይዘው የሚመጣው። በግልም የሚመጡ አሉ። አንዳንዶቹ እቃ ይዘው ይገባሉ፣ አያውቁም። እነኚህ በገቢዎችና ጉምሩክ በተለይ ለስራ የሚመጡ ዲያስፖራዎች ምን አይነት ነው መስፈርት ማሟላት ያለባቸው? አብዛኛው ዲያስፖራው ሲመጣ ብዙ ችግር ያለበት ያ area ስለሆነ። ሶስተኛው ቅድም የገለጽኩላችሁ የዲያስፖራ account መክፈቱ ላይ ዲያስፖራዎች በብዛት account ይከፍታሉ። Account ኡን የሚጠቀሙት ለሽመታ ነው፣ ለ consumption ነው። እዚህ account ኡ ትልቅ ለልማት ለሚያደርጉት ተሳትፎ አስተዋጽኦ እንዳለው ብዙ ግንዛቤ የላቸው። ስለዚህ ዲያስፖራው በዛ ላይ ትክክለኛ ግንዛቤ እንዲይዝ እና በርካታ የዲያስፖራ አባላት የውጭ ምንዛሬ account ም እንዲከፍቱ ለማድረግ አንደኛው ሌላው የተወሰነ ነው። ሌላው የቤቶች ልማት ፕሮግራም ነው። ዲያስፖራው እንግዲህ በማህበር ተደራጅተው የመኖሪያ ቤት እንዲገነባ ክልሎቹም አውጥቷል። የአዲስ አበባ አስተዳደርም የአብዛኛው ዲያስፖራው ፍላጎት አዲስ አበባ ነው። የአዲስ አበባ ቤቶች ፕሮግራም መመሪያዎች ተዘጋጅቶ ዲዛይኑ አላለቀም ነበር። አሁን እሱ አልቋል። በዛ ላይም ለዲያስፖራው ገለጻ ይሰጣል።
ታላቁን የህዳሴ ግድብ ግንባታ ዳር ለማድረስ አገሪቱ ያቀደችውን እቅድ በተመለከተም ከዲያስፖራ አባላቱ ጋር ውይይት ይደረጋል።
ዲያስፖራው እስካሁን ድረስ በህዳሴ ግድብ አስተዋጽኦ እያደረገ ነው፣ ቦንድ እየገዛ። በዚህ በ11 ወር ብቻ ወደ 5 ሚሊዮን ዶላር ነው ቦንድ ውጭ የተሸጠው። በ11 ወር 5 ሚሊዮን ዶላር በየአመቱ እየጨመረ ነው። ስለዚህ የህዳሴ ግድብ ግንባታ የደረሰበት ደረጃ ምን ይመስላል? ከዛ የዲያስፖራው ሚና ምንድን ነው? እስካሁን ዲያስፖራው ያደረገው አስተዋጽኦ ምንድን ነው? ቀጣይስ የዲያስፖራ ሚና ምንድን ነው? በሚለው ላይም በህዳሴ በሚመለከተው የህዳሴ ምክር ቤት ገለጻ ተሰጥቶ ዲያስፖራው ውይይት ይካሄዳል። Even ዲያስፖራው እንግዲህ ህዳሴ ግድብ ለመጎብኘት የሚፈልጉ የዲያስፖራ አባላትም የጉብኝት ፕሮግራምም ይዘጋጃል። እሱ በቀጣይ የምናሳውቀው ይሆናል።
በርካታ ባለሙያዎች የሚሳተፉበት የእውቀትና ቴክኖሎጂ ወርክሾፕም በበዓሉ የሚከወን ሌላኛው ዘርፍ ነው።
በተለይ በእውቀትና ምሁራን ዲያስፖራዎች ውይይት የሚያካሂዱበት ጎን ለጎን side workshop ይካሄዳል። እዚህ ወርክሾፕ ላይ professional ኦች ናቸው የሚሳተፉት። እዚህ ላይም እንደ አገር የለየናቸው critically ውጭ ያሉ ምሁራን የዲያስፖራን professional ድጋፍ አገሪቷ የምትፈልግበት አንደኛው ቅድም የገለጽኩት የከፍተኛ ትምህርት ዘርፍ ነው። Masters፣ PhD የመምህራን ዲያስፖራው እዛ ላይ እንዴት ነው ማገዝ የሚችለው professional ዲያስፖራዎች? ይሄ በትምህርት ሚኒስቴር ይቀርባል ፓናል።
በዓሉ ደማቅና ውጤታማ ሆኖ እንዲጠናቀቅ የፌዴራልና የአማራ ክልል የበዓል አዘጋጅ ኮሚቴዎች ዝግጅታቸውን ማጠናቀቃቸውን ያገኘነው መረጃ ያመለክታል።